ያደረኩት የእውነት ስለመሆን መልካም ነገር ስለነበር እንጂ።
ማለት እንደዚህ አይነት ጋጠ ወጥ ሰው ቤቴ ታመጫለሽ ወይ ብሎ እንደሚናገረኝ
የተንቢ ቤሎ ተከራይታ ፎቶ ቤት ገብታ ነው፣ ፎቶ ተሰርታ ነው ያን የሰራችው። እንደውም
መቤቴ ሳንቲም ነው የሆንኩት። ሳንቲም ታውቃላችሁ? ሼባ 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 ሲል አባቴ ይሄ ልጅ እኔ ጋር እኔ ቤት የመጣው
እስከነ መረጃ እውነት እውነታውን ዛሬ እኔም ልንገራችሁ ማርያም ተይ ተይ፣ ብዙ ነገር አወራለሁ ስለማታስታውሺ። እኔ እኮ ለአንቺ ማለት ነው ፓንትሽ አጥልጥዬ በእጄ ይዤ ፓንት ልገዛልሽ ሱቅ የሄድኩ ሰው ነው። እግዚአብሔር ያን ያደረኩት የእውነት ስለመሆን መልካም ነገር ስለነበር እንጂ የአንቺ ዜና አታከራ አንቺ የኔ ቆሻሽ ነበር። እኔ ግን የምሬ ስለወደድኩሽ፣ የምሬ ስለምወድሽ፣ መልካም ስብና ስለነበረኝ የማደርገው። አንቺ ግን እዚህ ሚዲያ ላይ ወጥተሽ ይህ ስንት ሺህ ሰው በሚያየው አጠገብ እንደዚህ አይነት የወረደ ጾም ላይ ሱባኤ ገብተሽ ጸበል ተጠምቀሽ ወጥተሽ 3 ሳምንት ሙሉ ጸበል ገብተሽ ወጥተሽ ዛሬም ያው ያው ተመልሶ እዛው እንደዚህ አይነት ምናምን እነማሜ እነ ምናምን እነማሜ የተግባባሽ በ3 ሳምንት ድረስ የነበረችው ማርያምን ጸበል ነው። እኔ ከእስከ ድረስ ልንገራችሁ፣ እኔ በሺ ሰው ላናገራችሁ። የተንቢ ቤሎ ተከራይታ ፎቶ ቤት ገብታ ነው፣ ፎቶ ተሰርታ ነው ያን የሰራችው። እንደውም ለአንቺ እኔ idea ሆንኩሽ። የሚገርም idea ሽ ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200 ሺህ 300 ሺህ የታዩልሽ 200 ምናምን ሺህ ሰሞኑን የሚታዩልሽ ቪዲዮ እኔ ነኝ idea የሆንኩሽ። ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ። እንወራ እውነት እውነቱን እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ እንጂ አንቺ እኔ ማርያም ማርያም አንቺ የነበርሽው ጸበል የተንቢ ጸበል ግን አንቺ ጸበል ወተሽ አጋንን ተሸክመሽ ወጣሽ እንጂ እንደዚህ አና ሰው ጸበል ከገባ ንግግሩ ያሳምራል፣ ለከት ይኖረዋል፣ የሚናገረው ለከት ይኖረዋል። አበላው አጠጣው ምናምን ትያለሽ። አንቺ እኮ ለአንድ ጠረጴዛ 3000 ብር ከፍዬ አብልቻ አጠጥቼሻለሁ። ሳልሄድብሽ ና ብለሽ ነው የመጣው። ሳልሄድብሽ እኮ መተሽ እኔ ማርያምም ለአንቺ መሬት ላይ ተኝቻለሁ። ፍራሼ ለቅቄልሽ እኔ ለአንቺ ፍራሼ ለቅቄልሽ እህትሽ አትታዘብሽም እንዴ? ፍራሼ ብርድ ልብስ ለቅቄልሽ እኔ ድንግልን መሬት ላይ ተኝቻለሁ። መሬት ላይ ተኝቻለሁ። ሰው ሲወራ እኔ የማላወራ እንደዚህ ብዬ ስለማላወራ እኔ ሴት ስላልሆንኩ ነው። እንዳንቺ አንቺ ግን ውሸትሽ ጥግ በቃ ስለታመንሽ ብዙ ሰው ስላየሽ ምናምን አንቺ የምታወሪው ነገር ተመልካቾች ብላችሁ አታሽቃብጡ። እዛ ስትሉ ሌላ፣ እዚህ ስትሉ ሌላ አትበሉ። እኔ እውነታውን ስላላወራው ነው። ይህ ተንቢ ውሸቷ ጥጉ ሰማይ ነው። ማርያም ላይ ተንቢ ቤት ባሏ አልገዛላትም። እኔ እያንዳንዱ መረጃ ለምን አልነግራችሁም? የምን ባል ነው? ጅጅግ ያውሽ እኮ ንግግርሽ ሁሉ ስድብ ስድብ። ሳትሳደቢ አትናገሪም እንዴ? ሳትሳደቢ ስናቻ አቢ ይሄ ይሄ አይደለም ይሄ ይሄ አይደለም ነበር በስነ ስርዓት ለእኔ ካሰብሽ ለእኔ መምከር ከፈለግሽ እንደዚያ አትይም። ሼባ ልበል ሼባ ከሆነ ሼባ ነው በቃ። ሼባ እኮ ይባላል። ሼባ ማለት ሽማግሌ ማለት ነው። ባሌ ሽማግሌ ነው ካል ሽማግሌ ይባላል። ይህ እንደዚህ አይነት እኔ ሚዲያ አለኝ። እኔ አንቺ እንደምትሳደቢው ሙልጭ ልጭ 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 አደርግሻለሁ። ሙልጭ ልጭ ልጭ ጠብ አደርግሻለሁ። አይኑር አይበትም። አንቺ ማነሽ? ተልጠትሽ who are you? በጣም ሰማይ ነካሽ። ያዙኝ ልቀቁኝ በቃ ካለኔ ሰው የለም አልሽ። እኔ አላንቺ idea ሆንኩሽ፣ ብር ሆንኩሽ፣ ብር ሆንኩሽ። የሚገርም ብር። አንቺ በግ ገዝቶ ቪዲዮ ሰራልበታለሁ በቪዲዮ አገኘዋለሁ አለኝ ትያለሽ እንዴ? እኔ በግ ይዤ እመጣለሁ ያልኩሽ የት ነው? እኔ ሐዋሳ እያለሁ አይደል እንዴ? ለአንቺ እኔ ባዶ እጄ አልገባም፣ ነውር ነው። በግ ገዝተሽ ጠብቂ፣ ኤፍሬም በግ ይግዛና ይጠብቀኝ። እኔ ከሐዋሳ ሁሌ እንደዚህ አይነት ዝቃጭ ነው ወሬ ታነሻለህ። ይህ ዝቃጭ እንደዚህ የወረደ ንግግር አሁን ይባላል። በግ ተገዛ ይሄ ይባላል። አሁን እንደዚህ ወሬ ይወጣል። ትናንት የተበላ ይሄ ዘግናኝ ወሬ። እኔ አንቺ የመጣሽ ቀን እኮ የገብርኤል ቀን እኔና አንቺ በልተሽ ለአንቺ ጋብዤ 40,000 ብር አንድ table ላይ ከፍት ከፍያለሁ። ቁርስሽ፣ ምሳሽ፣ እራትሽ ሐዋሳ መተሽ ያሁን ብትዝናኝ አንድ ቀን አንድ ብር አውጥተሽ አታውቂም። እንድናገር ካደረግሽ ማለት ነው። አሳ ለአንቺ እኮ አንቺ ልትበይ ደርሼ ብዬ 24 አሳ ለ24 አሳ በ60 ብር ከፍዬ ተነስቻ ነው። ስትመጪ እኮ አጥበሽ አንድ table ላይ 2500 በሄድንበት ሁሉ ማለት ነው። ያ ሁሉ እኔ ተናገርኩ፣ ያ ሁሉ አደረግኩ። እንዴ ምንድን ነው? ወንዶ ገነት ሄደን ቪዲዮ አልሽ። ወንዶ ገነት ሄደን ቪዲዮ live አልገባሽም አንቺ። አንቺ ያ ራቆታችን ሆነሽ አንቺ ቪዲዮ live አልገባሽም። Live ገብተሽ አይደል እንዴ እምቢ አለሽ? Live ገብተሽ እምቢ ሲልሽ አይደል እንዴ ትተሽ የወጣሽው?
Live ገብተሽ እኮ እምቢ አለሽ። ቪዲዮውን አላሳይ ስልሽ ነው ትተሽ ወጣሽው። ሲያቋረጥብሽ ነው። ሲጀመር አንቺ ለከት ይኖርሻል እንዴ? አንቺ ምንም ሱስ ስትገቢ ቂጥሽ ምንሽ ብትለቂ ምናምን ተጨንቀሽ ትሞቻለሽ እንዴ? አንቺ ሳውዲ አረቢያ እያለሽ የራቆትሽ አይደል እንዴ የዋኘሽ ምናምን እያሳየሽ ነበር። እኛ እኮ እኔስ እየተዝናናን ምናምን የሚታይም ነገር የለም። አንቺ እንደዚህ እንዲህ ነሽ። አንቺ እኮ ከተበዳ የምትይ ሰው ነሽ። እግዚአብሔር ማርያም እማምላክን አንቺ ጣትሽን አውጥተሽ እንደዚህ ተበዳ የምትይ ሰው ነሽ እኮ ሆነሽ ገብርኤል የአንቺን ልክነት እኔ እዚህ ጋር መጥቼ ልናገር ይሄ እንደዚህ እንድናገር ፈልጌ እኔ ግን አንቺን ባላከብርሽ እንኳን ቤተሰቦችሽን አክብሬ የቃል መናገር አልፈልግም። ነፂ ትሰማኛለች። በጣም ጨዋትሽ፣ በጣም ጨዋ ቤተሰቦችሽ ይሄን ይሰሙኛል። ገባሽ አይደል? በጣም ይሰሙኛል። ግን በዛ በጣም አበዛሽው። እኔ ቪዲዮን ብሰራ ለአንቺ idea ሆንኩሽ። በጣም የሚገርም idea ሁለት ሶስት ቪዲዮ ቀለበታሽ ከቀለበት በኋላ ስለ ባል ያልሽ ሶስት ባል የገዛ ቤት አራት ብለሽ ሰሞኑን የሰራቸው ቪዲዮ አንቺ ከየጠፋሽበት ብድግ ብለሽ ሆፕ ሆነሽ እንድትመጪ ያደረኩሽ እኔ ነኝ። በዛ idea በማምጣቴ መደሰት ነበር የነበረብሽ። ገባሽ? በዚህ ነበረ መደሰት የነበረብሽ። ዩቲዩብ ተቆለፈ ምናምን የምትይ ልጅ አለ። እኔ እኮ ቸሩ ነኝ። እኔ እኮ ቸሩ ነኝ። I hope ሁሉ ነገር ጠንቅቄ ማቅ በጣም ማለት ነው። ስለሆነ እንደዚህ ቤቴ አስተኝቼ ቺባ አድርጌ ባዜጋገባ እኔና አሜሪኮ የምንሰራው ቀልድ ነው፣ fun ነው። ስለ አሜሪኮ አይመለከትሽ፣ ምንም አይመለከትሽም። እኛ እንተዋወቃለን። ባርባሬ አይነት ሙያ just fun, this one fun። ልቅም ያለች ባለሙያ ነች። ልቅም ያለች ባለሙያ ማለት ነው። ለዛውም አማራ በምንም በሙያ የማተታማ ማለት ነው። ግን ዩቲዩብ ላይ fun ነው በቃ that wise እዛ ጋር እንደዚህ ሲላት እኔ ያን ምናምን ያን የመሰል ምና ያ መሰለችነቱ አንቺ ነሽ እንዴ እንደኛ የምትነግሪው ትበዛብሃለች ብትይ፣ አዎ በእርግጥ አንቺ በቃ ወድጄሽ ነበር ምናምን ስለሆነ አንቺ ያ ስለሆነ ስለሌላ ህይወት ታሪክ ልትነግሪ አይገባም። ገባሻ? ያቻ ምናምን ሼክ ቤት ምናምን ነው እና እንደ አንቺ እኔ በአንድ ክፍል ቤት ተቆልፍክ ለምንወርክ ነው እንዴ? እግዚአብሔር ይመስገን ቅብር ምናምን ቅብር በቃ ዝንጥ ምናምን እና ስለሆነ እኔ በውሸት ማርያምን ብያለሁ። በውሸት ማርያም ነገ ስሙት። ነገ ይሄ ነገር ሰምታችሁት እኔን ታዘቡኝ። የተንቢ እውነት ባል ካላት ታውጣና ታሳያችሁ። ማርያም ፎቶ ቤት ነው ቢሎ ተከራይታ ቤት ፎቶ ቤት ሁላ የት ምን እንደሆነ የት ሁላ ልነግራችሁ እችላለሁ። ፎቶ ቤት ቪዲዮ ፎቶ ተከራይታ ቤሎ ተከራይታ ነው ቪዲዮ የሰራችው። ባል የሚባል ነገር የለም። የእናቴ ቀን ይስጠኝ። ምን ባል የሚባል ነገር እኔ ሙሉ መረጃ ከፈለጋችሁ ላሰማችሁ፣ በሌላ ሰውም ላሳያችሁ። ምን ይህን ታሪክ እኔ ጠንቅቄ አውቀዋለሁ 100%። ግን ዝም ብዬ ለእሷም idea ለ ዩቲዩብ በቃ YouTuber ሁሉ ቁማርተኛ ነው፣ ውሸተኛ ነው። በቃ ከእሷ ጀምሮ ሁሉም ውሸታም፣ ሁሉም ቁማርተኛ ነው። I know that wise እሷም ውሸታም ነች፣ እሷም ቁማርተኛ ነች። በእርግጥ እኔ ለእሷ idea የሚገርመው ሆፕ idea ነው። ወንዳ ወንዱ ነይና ወንድ ሁኝልኛ ወይ የወንድምሽን ብልት አምጥተሽ ለእኔ ግጠሚልኝ። አንቺ ጀግና፣ አንቺ ወንድ ነው። አንቺ ካልሽ እኮ አስራ ምናምን ዓመት እኮ ነው አረብ ሀገር የፈጋሽው ካልሽማ። እሺ ዛሬ ተራ 1 ሚሊዮን ምናምን ብር እኔ 1 ሚሊዮን ምናምን 2 ሚሊዮን 3 ሚሊዮን የአንቺ በጣም የቦነስ ቤት ዛሬ መግዛት እችላለሁ። I know ትልቅ ነገር ነው እንዴ? አስራ ምናምን እድሜሽ እኔ እኮ የአንቺ እድሜ አልኖርኩም፣ የአንቺ ሩብሽ እድሜ አልኖርኩም። እኔ የአንቺ እድሜ ብኖር ኖሮ መሆኑን ታውቂያለሽ። እንዳንቺ በአመት ዓመት 26 ዓመቴ ነው አይደለም። አምናም 26 ዘንድሮም 26 ታቻምናም 26 26 26 ዓመቴ ነው አይደለም። That wise ገባሻ? አንቺ እንደው ዩቲዩብ ላይ ስለ አንቺ ሰራው አወራው ተጠቀምኩ ልበል። አንቺ ብሬክስ ያን የመሰለ መላእክት የመሰለ ልጅ ማቲዩ ግም ነበር እንዴ? እኔ አንቺ የተንብያ ቤት ለምንድን ነው የምትሰድቢው? በጣም ጨዋ ልጅ ነው እኮ ለምንድን ነው ብዬ ስልሽ ጊዜ ምንድን ነው ያልሽ? ይኸው እናቴን ማለት ነው። እኔ አንድ ነገር ውሸት አላወራም፣ በህይወቴ ውሸት አላወራም። ብሞት ይሻለኛል። ማርያምን ነው የምላችሁ። እኔ በጾም ምድር ማርያምን ልጃት ውሸት አላወራም።
እና እንደ አጋጣሚ እኔና ፋዘሬ እንትን የሆነ ጉዳይ ለማስፈጸም ወልቂጤ የሚባል ሀገር ሄደን ነበረ። ገና መምጣቴ ነው by the way። እና መኪና ውስጥ ሆኜ የቸሩን ቪዲዮ ከፍቼው ሼባ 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 ሲል አባቴ ይሄ ልጅ እኔ ቤት የመጣው አይደል እንዲህ አለኝ። ከዛ መቤቴ ሳንቲም ነው የሆንኩት። ሳንቲም ታውቃላችሁ? ደን ማርያምን እንዴት አው ልበለው ማለት እንደዚህ አይነት ጋጠ ወጥ ሰው ቤቴ ታመጫለሽ ወይ ብሎ እንደሚናገረኝ ስለማውቅ ማለት በቃ ሁሉም እቤት የማመጣቸው ልጆች የሆነ እንደኛ ይመስለዋል። አባቴ ብዙም focus አያረግም። ጥሩ በቃ እንደኔ ነው እና ስማ ምን ልበለው፣ ያው እውነት ዝም ብዬ አየሁት ጋሽዬን። ከዛ አይ እየቀለደ ነው ተጫዋች አይደል ለዛ ነው አልኩት እግዚአብሔርን። ከዛ earphone አደረኩላችሁና ሳዳምጠው ስመስላሴ አንተ እንደዚህ የወረድክ ልጅ ሰው ነህ ማለት ለ viewer ባይሆን ማለት ነው። እርግጠኛ ሆኜ የምነግርህ comment መስጫው እንኳን አትቆልፈውም ነበር ለተመልካች።
አንድ ሴባ ነው ስራ ሰማል በቃ እኔ ብቻ ምንም አይደለም። እንዲህ ጫፍም ጫፍም አለካ ቤት አይደለም አይሮፕላን ጄት ጄት ይላል።
ሰላም ተመልካቾች እንዴት ናችሁ? አማን ናችሁ? ሁሉ ሰላም ነው? አማን ነው? አማን ነው። ቆይ ለምንድን ነው ቪዲዮ like ማድረግ የተዋችሁ? እኔን ከዩቲዩብ ስጠፋ ለምንድን ነው ማለት
ቪዲዮን like ማድረግ የተዋችሁት ለምንድን ነው? ወረድክ አንተ የማይጠበቅብህ ሆንክ፣ ስርዓት አልባ ሆንክ። እንዴት አድርጌ እኔ like ላርግልህ ለዚህ ቪዲዮክ? እንደዚህ የወረድክ ነህ። እኔ የምወደውን ባሌ ሼባ እያልክ በአንተ አፍ ስታላግጥ ሳይክ አብሬ የበላሁት መርዝ በሆነብኝ ነው ያልኩት። አብሬ የበላሁት አብሬ የጠጣሁት ስትታይ ሰው ነው የምትመስለው። እኔ ቤተሰብ ጋር ግን ደጅ የምትደረስ ሰው አይናትሽ። እንደዚህ አይነት ለከት የሌለው ብልግና ቃላቶች መጠቀም በጣም ነው የሚያሳፍረው። አሳፋሪ ነክ። ለምን like አታረጉም? ለ like እና viewer መሰብሰቢያ ነው ማለት ነው ቻናልህ የምትጠቀምበት። ለምን ጥሩ ነገሮችን አትሰራበትም? ማለት ጥሩ ነገር ሰውን የሚያስደምም የሚያስደስት ነገር ስራበት። Like አይደለም share እናረጋለን። ምን ሆነሃል? ለ like ምንድነው? ለ comment ለአንዳንድ ነገር ነው። በዛ ላይ ደግሞ comment መስጫ ብዙ ሰዎች ሀሳብ ሲሰጡክ ቆለፍከው። ማንም ሰው comment እንዳይሰጥ፣ ማንም ሰው እንዲጽፍልም እንዲወቅስም አትፈልግም። ያንተን ሀሳብ ብቻ ተናግረህ ትወጣለህ። ከዛስ ያ viewer ነው የምትፈልገው። እንደዚህ አይነት ሰው ነክ። እንደዚህ አይነት ሰው ነው እኔ እቤት ድረስ 4 ቀን 5 ቀን ሙሉ ቁጭ ያደረግኩት። እንደዚህ አይነት ሰው ነው ከወንድም ከእህቶቼ ከእናት ከአባቴ ጋራ አስተዋውቄው እኔ ቤት ውስጥ እናት አባቴ ውስጥ እኔ እኮ እንደ አንድ እንደነ ኤፍሬም እንደነ ቡርኬ እንድትሆን ነፃነት ሰጥቼክ እንደፈለግኩን ቸሬ ቤትህ ነው ብዬ ቤትህ ነው እንደ ወንድሞቼ በጉራጌ ደንብ ጅባዬን አንጥፌ ትራሴን አድርጌልህ ብርድ ልብስ አልብሼ በሩ ከስር በኩል ብርድ ይገባል ብዬ እናቴ ይበርዳቸዋል ደርቢላቸው፣ አንገታቸው እንዳያማቸው ትራስ አድርጊላቸው፣ የት ናችሁ ኑ ምሳ በል ደርሷል የምትለው እናቴ የኔን ባል አንተ አፍህ እንደዚህ ታላግጣለህ? ምን አገባህ? ሽማግሌ ይሁን ወጣት ይሁን አረጋውያን ይሁን ምን ይሁን አንተ ምን አገባህ? ያገባችው እኮ ለምለም ናት እንጂ አንተ አይደለም። አንተ ምን ነህ? እናት አባቴ ወደው ለሰጡት ለውዱ ባሌ አንተ ምን አግብተው ነው እንደዚህ የምትናገረው? አንተ ምንድነህ ስለኔ?